ሰላም ሰላም፣ ውድና የተከበራችሁ የሜላት ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይርፍርፍ ይበልልኝ እንደ ምድር አሸዋ። በያላችሁበት ሰላማችሁ ይብዛ። Subscribe፣ comment፣ like በማድረግ አበረታቱኝ እላለሁኝ። ያው ዩቱብ ተዘግቶብኝ እንደ አዲስ ነው የመጣሁት፣ አዲስ ነኝ። አበረታቱኝ ቤተሰቦቼ እና ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ ያው ይዤላችሁ የመጣሁት የወርቅ ገበያ ነው። በዱባይ ያለ የወርቅ ገበያ ባለፈው ቀንሷል፣ ትንሽ ቅናሽ አሳይቷል ብያችሁ ነበረ። ዛሬ ግን እንትን ብሏል ማለት ነው፣ ጨምሯል። ረመዳን ላይ ይጨምራል ይቀንሳል። ይሄው እዚህ ጋር ዋጋውን አስገብቼላችኋለሁኝ። የ22 እና የ24 ካራንት ዋጋውን አስገብቼላችኋለሁ ማለት ነው። የ21 እና የ18ን ዋጋ ደግሞ ነግራችኋለሁኝ ማለት ነው። እና ቤተሰቦቼ ያው ወርቅ ብንገዛው ወርቅ አያከስርም፣ ይገዛል አያከስርም ማለት ነው። ግን ሆኖም እያለ ደግሞ እኛ ደግሞ እዚህ የምንኖር እዚህ የምንቆይ ልጆች ያው ሊቀንስ ይችላል በማለት የምንገባ ግን ገዝተን መግባት፣ እኔ ገዝተው እንዲገቡ እመክራለሁ ማለት ነው። ገዝታችሁ ግቡ ነው ምለው። ገዝታችሁ ግቡ፣ እዛ ታተርፉበታላችሁ። ቢያንስም ብርንም ይዞ ነው የሚገባው፣ ይዞ ነው የሚቀመጠው፣ ደግሞም ያተርፋችኋል ማለት ነው። እና ገዝታችሁ ግቡ የምትገቡ ልጆች ቢጨምርም ማለት ነው። እና ያው እንግዲህ ወደ ገደለው ስገባ ዛሬ የዋለው የወርቅ ዋጋ ገበያ ይሄን ይመስላል። እዚህ ጋር አስገብቼላችኋለሁኝ ዋጋው ማለት ነው። በየሰዓቱም ሊቀንስም ሊጨምርም የሰዓት ልዩነት ይችላል። ግን የዛሬው ደግሞ እኔ የ5 ብር ጭማሪ አይቼበታለሁ። 21ዱን ራሱ ማለት ነው 200 ድርሃም ገብቷል በዚህ በዱባይ ብር ማለት ነው። 200 ድርሃም ለ1 ግራም ወርቅ 200 ድርሃም ብር ነው በዚህ ሀገር ማለት ነው። እና የ18ቱ ደግሞ 175 ብር ነው 18ቱ ዛሬ የዋለው ማለት ነው። እና ቤተሰቦቼ ወርቅ እንግዲህ ያው ከዱባይ ነው ይዘው የሚሄዱት፣ ከዱባይ ነው የሚሸጡት፣ እኛም ሀገር ያስገብተው የሚሸጡት ማለት ነው። በእርግጥ አሁን አንደኛ ወርቅ የሚባለው የባህሬን ወርቅ ነው። የባህሬን ወርቅ ቢገኝ ማንም ሰው አይጠላም፣ እንደዛ ነው የሚባለው ማለት ነው። እና ግን ሆኖም እያለ ደግሞ በብዛት አሁን ከዱባይ ነው ነጋዴዎች፣ ወርቅ ነጋዴዎችም እዛም ስታወሯቸው ከዚህ እንደሚወስዱ ነው እንትን የሚሉት። እና ይዛችሁ ግቡ፣ ስትገቡ ብር ይዛችሁ ከምትገቡ ወርቅ ይዛችሁ ብትገቡ እመክራለሁኝ እላችኋለሁ። እና ወርቅ ዋጋውን አያሳጣም። እንደው ባያከስር እንትን ባያተርፍም እንኳን በዋጋው ማለት ነው ይሸጣል። ባያተርፍም እንኳን ግን ያተርፋል። ትርፍ አለው፣ በጣም ነው ትርፍ ያለው። ይዛችሁ ግቡ፣ ቢወደድም ይዛችሁ ግቡ። እዛም ውድ ነው ማለት ነው። እዚህ በጨመረ ሰዓት ሁሉም ቦታ ይጨምራል ያለው ዋጋ ማለት ነው። አሁን የምትገቡ ይዛችሁ ግቡ። እና ያው ጭማሪ እኔ ሮመዳን ሁል ጊዜ ይቀንስ ነበር ወርቅ እና ዘንድሮም እንግዲህ ሊቀንስ ይችላል ብዬ ነበር። ግን ሳስበው ዶላር ስለጨመረ ዶላር ሲጨምር ሲቀንስ ወርቅም ይጨምራል ይቀንሳል እና እንደ ዶላሩ ነው። እና ያው ዶላር ስለጨመረ ዶላር ሲጨምር ወርቅም እየጨመረ ነው የሚሄደው አይመስለኝም። የሚቀንስ እኔ እንጃ የሚቀንስ አይመስለኝም። ምክንያቱም አሁን ባለፈው እንደዛ አግኝቼው ዛሬ ደግሞ እንደዚህ ጨምሮ ባንዴ ሳገኘው ይረክሳል በተባለበት ወራት እና ያልረከሰ ከአሁን በኋላ የሚቀንስ አይመስለኝም። እየጨመረ ነው የሚሄደው ሲጀመር ማለት ነው። እና መግባት የምትፈልጉ ልጆች ገዝታችሁ ግቡ። እኔንም ደግሞ አበረታቱኝ ከጎን የሆናችሁ like ኡን እንዳትረሱ፣ subscribe ም like ም እንዳትረሱ። Like አድርጉ፣ comment ም ጻፉልኝ መልሳለሁኝ። እና ቤተሰቦቼ ያው ይሄን ይመስላል የዛሬው የወርቅ ገበያ። ረመዳን ይግባና ወደ እናንተ ይዤላችሁ እመጣለሁ። ያለውን ዋጋ ብያችሁ ነበር፣ በቃል መሰረት ይዤ መጥቻለሁ። ግን ይቀንሳል ብዬ ነበር እኔ ያሰብኩት፣ አልቀነሰም። እንደውም ጨምሮ ነው እንጂ ያገኘሁት አልቀነሰም።
ስለዚህ ቤተሰቦቼ መግባት የምትፈልጉ ልጆች ብቻ ገዝታችሁ ግቡ። እዚህ የምትቀመጡ እንኳን ምናልባት ሊቀንስ ይችላል። ዶላር ከቀነሰ ሊቀንስ ይችላል። ዶላር ግን የማይቀንስ ከሆነ እሱም ላይቀንስ ይችላል ማለት ነው። ከጨመረ እየጨመረ ነው የሚሄደው። ምክንያቱም አሁን በየጊዜው የጥቁር ገበያ እንኳን እየጨመረ በሚሄድ ሰዓት ወርቅም ይጨምራል ማለት ነው። በባንክ እንኳን ያን ያክል ጭማሪም ብዙም እንትን ባይልም በባንክም ያው ጨምሯል። ግን በጥቁር ገበያ ግን የባሰ over ሆኗል። አሁን በጣም ለእኛ ለምንልከው እዚህ ሰርተን አሪፍ ነው። ግን እዛ ዶላር በጨመረ ሰዓት ሀገራችን ወደ በቃ ችግሩ እየተባባሰባት እየሄደ እየጨመረ ስለሚመጣ የኛ ቢቀርብን ይሻላል። በቃ ዶላር ቀንሶ ሁሉም ሰላም ሆኖ ሁሉ ነገር ረክሶ እንደ ድሮ ተመልሶ ቤተሰቦቻችን በቃ ባላቸው ነገር ገዝተው በልተው እንደዚህ ዘይት ለምደው አሁን ዘይት የኔ ያክል ዋጋ የወርቅ ዋጋ ሆኖ ያለው ዘይት እንግዲህ ወርቅ የሚገዛበትን ያክል ዋጋ ነው ሆኖ ያለው ዘይት ራሱ። እና የሁሉ ምንድነው የሚሆነው? ዶላር ስለጨመረ ነው ኑሮውም የተወደደው ማለት ነው። ጦርነቱ እንዳለ ሆኖ ሌላው ሌላው ችግር እንዳለ ሆኖ ዶላር ስለጨመረ ነው የባሰ ሀገራችን ወደ እንትን ወደ ተለያየ እንትን የገባችው ማለት ነው። እና እንግዲህ ሀገራችንንም ሰላም ያደርግልን ፈጣሪያችን እግዚአብሔር አምላክ በቃ ይበለን። እውነት በዚህ በቃ ብሎን ሰላምን አውርዶልን ሰላም ከሆነ ሰላም ከወረደ ሁሉም ነገር ሁሉም ወደ የቦታው ይመለሳል እና ሰላምን ያውርድልን እግዚአብሔር አምላክ። ሀገራችን ኢትዮጵያ ሰላም ትሆንልን። በእውነት ሀገራችን ሰላም ካልሆነች እኛም የእኛ ሰላም ምንም እንትን የለውም እና ሀገራችንን ሰላም ያምጣልን ፈጣሪያችን። ሰላም ከሆነ የተወደደውም ይቀንሳል። ገበሬውም አርሶ እንደዚህ አሁን ገበሬው በየቦታው ስለተሰደደ በየቦታው ስለተፈናቀለ የዘራውን እንኳን ሳያጭድ ያጨደውን እንኳን ሳይወቃ በየቦታው እንትን ብሎ እሱ ተፈናቅሎ ጭራሽ የሚበሉት የሚቀምሱት እንኳን አጥተው እየተሰቃዩ ነው ያሉት አሁን በአሁኑ ሰዓት ማለት ነው። ከቦታቸው ከቀያቸው ብዙዎቹ ተፈናቅለውና መድኃኔዓለም ይድረስላቸው። እሱ እግዚአብሔር ያስታውሳቸው። በቃ ይበለን፣ እሱ በቃ ይበለን። በእውነት እግዚአብሔር አምላክ በቃ ያለፈው ሆኖ ሆኖ እግዚአብሔር በቃ ይበለን። ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ሰላም ስትሆን ነው እኛም በሀገራችን እንደዚህ በሰው ሀገር ሰርተን ሀገራችን ላይ ገብተን እንኳ ሰርተን እንኖራለን ብለን የምናስበው ሰላም ስትሆን ነው። ሰላም ካለለ ግን ሁሉም ነገር ቀሪ ነውና እግዚአብሔር አምላክ ሰላምን ያውርድልን እላለሁኝ። ያው እንግዲህ የኔ ያክል ካስጎበኘኋችሁ የወርቅን ገበያ ዛሬ ይህን ይመስላል። ወርቅ እንደ ልብስ እንደ ቲሸርት እያደረጉ ይለብሱታል ባለብሮች። እግዚአብሔር ይመስገን። እኛም ዋናው ጤና ነው። ጤና ካለ ግን ወርቅ እንደለበስን ነው የምቆጥረው። እኔ አሁን ጤና እግዚአብሔር አምላክ ጤና ሙሉ ጤና ከሰጠን ያው ሙሉ ጤና ስላለን አይደል ስንት ሀገራችን እዚህ መተን ራሱ ምንሰራውና ሙሉ ጤና ካለን እግዚአብሔር ጤና አብዝቶ ከሰጠን ማለት ነው። ከከብት በላይ ነው ሀብት። ይሄዳል፣ ይመጣል፣ ይገኛል፣ ይታጣል፣ ወርቅም ይለበሳል። እንዳለበት ነውም ደግሞ እንደዚህ ልናጣውም እንችላለን እና ይሄ የሚጠፋ የሚለማ ነገር ነው። ግን ዋናው ጤና ስለሆነ እግዚአብሔር አምላክ ጤናችንን ይስጠን በያለንበት። ያው በሰው ሀገር ያለነው ራሳችንን እንጠብቅ እላለሁኝ። እህቶቼ ራሳችሁን ጠብቁ። በብዛት እንደዚህ በመዳም ቤት የምንሰራ ልጆች ራሳችንን ልንጠብቅ ይገባል እላለሁኝ። ሰላማችሁን ይብዛ። Like comment እንዳትረሱ። Like አድርጉ፣ comment አድርጉ እንዳትረሱ እላለሁኝ። ምክንያቱም ያው ታውቃላችሁ አዲስ ስትጀምሩ እንደ አዲስ ሀብላችሁ ስትጀምሩ መጀመሪያ ትምህርት ቤት ስትገቡ እንዴት ነው ህፃኑ ናቸው እና እንደዛ ነው እና ያንን እንትን ለማለት አዲስ ሆኖ እንደገና እንደ አዲስ ማለት እንትን ስለሚል ከጎኔ ሆናችሁ አበረታቱኝ እላለሁ። ለምታበረታቱኝ ደግሞ እግዚአብሔር አምላክ እንትን ይበላችሁ።
አመሰግናለሁ፣ ከልብ አመሰግናለሁ ለምታበረታቱኝ ሁሉ እግዚአብሔር ውለታችሁን ይክፈላችሁ ለማለት ፈልጌ ነው። እና ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮ ይህን ይመስላል። ሰላማችሁ ይብዛ። ሰላም